የ40 ዓመት ጎልማሳ የሆነው የኦሮሚያ ክልል ተወላጁ ሞቲ ቤጊም ስሙ ደረጀ ቤጊ ተብሎ እንዲጠራ ተገድዷል። ሰውየው ሞቲ በሚለው የአማርኛ ስሙ እንዳይጠራናም ደረጀ በሚል የአማርኛ ስም እንዲጠራ ያደረገው ዋነኛ ምክንያት የአማራ ተወላጅ የሆኑት የቢሮናም በሌላ ዘርፍ ያሉ ኃላፊዎች ስለሚያንገላትቱ እንደሆነም ለቢቢሲ ገልጿል። ይህንን ችግር ያጋጠመው ሞቲ ብቻ ሳይሆን ሌሎች ሰባት የሚሆኑ ጓደኞቹም ስማቸው ወደ አማርኛ እንዲቀይሩ ተገድደዋል። እንደ ቢቢሲ ዘገባ ከሆነም አሁን ግን አስፈላጊ በሆኑ የግል ሰነዶቹም በኦሮምኛ ስሙ እየተጠቀመ ስለመሆኑና በኦሮምኛ ስሙ ሲጠራም ደስታ እንደሚፈጥርበት ገልጿል። ይህንን ጉዳይ በበርካታ የኦሮሞ ወጣቶች የሚተገበር ጉዳይ ሲሆን በኦሮሚያ ክልልም ይሁን በሌላ ክልል ያሉት የአማራ ተወላጅ ፖለቲከኞችና ምሁራን ይህንን አስተሳሰብ የተጫኑ ስለመሆናቸውም ተናግሯል። የክልሉ ጤና ቢሮም 2000 የሕክምና ነርሶች እፈልጋለሁ ብሎ ማስታወቂያ ሲያወጣም ሁሉም ኦሮምኛ ተናጋሪ መሆን የለባቸውም የሚል መስፈርት ነበረው በማለት በዛን ጊዜ በርካታ ሰዎች ስማቸው ወደ አማርኛ ስለመቀየራቸውም ይገልጻል። ሌላኛው አብዲ ገመቹ የተባለው የ22 ዓመት ወጣት ለነርስነት እንዲወዳደር ስሙ ወደ ግርማ መቀየሩንም ቢቢሲም ይገልጻል።